ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለበዓለ ደብረ ቁስቋም ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቁስቋም ክብር በኢትዮጵያ ቀደምት ሊቃውንት በመጋቢ ሐዲስ ዶክተር ሮዳስ ታደሰ የቀረበ። ከ3 ዓመት የስደት ውጣ ውረድ በኋላ የአምላክ እናት ልጇ አምላካችን ክርስቶስን ይዛ አረጋዊ ዮሴፍና ሰሎሜን አስከትላ ከመአዲ ወደ ላይ ላይ ግብፅ በጀልባ ደግሞ ከካይሮ በስተደቡብ 320 ኪሎ ሜትር ርቀት ላይ በላይ ላይ ግብፅ በምትገኘው ወደ ደብረ ቁስቋም ገብተው በመንገድ ጉዞ ካገኛቸው ድካም 6 ወር ከ10 ቀናት አርፈዋልና ህዳር 6 በደመቀ መልኩ በዓሏ ይከበራል። በደብረ ቁስቋም ሳሉ ጨካኙ ሄሮድስ እንደሞተ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ሂድ ብሎታል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 19 እስከ 20። ይህችን ጌታ ከእናቱ ጋር ያረፈባትን የተቀደሰች ቦታን ጌታችን ባርኳት ወደ ናዝሬት ተመልሰዋል። ጌታችን ካረገ ከብዙ ዘመን በኋላ በህዳር 6 ቀን አስተጋብኦሙ እግዚኦነ ለሐዋርያቲሁ ቅዱሳነ ውስተ ዝንቱ ደብረ ቁስቋም ወቀደሰ ታቦት ወቤተ ክርስቲያን ወሰርዐ ቁርባን ወመጠወአሙ ሥጋሁ ቅዱስ ወደሙ ክቡር ይላል። በዚችም በደብረ ቁስቋም ቅዱሳን ሐዋርያቱን ሰበሰባቸው። ታቦቱንና ቤተ ክርስቲያናትንም አክብሮ የቁርባን መስዋዕትንም ሰርቶ ቅዱስ ሥጋውን ክቡር ደሙን ሰጥቷቸዋል ይላል። በዚችም ምክንያት ደብረ ቁስቋምን የእስክንድርያው ቤተ ክርስቲያን ሊቃውንት በግብፅ የመጀመሪያዋ ቤተ ክርስቲያን ይሏታል። የግብፅ ኦርቶዶክስ ምዕመናን በእጅጉ የሚወዷት የቁስቋም ገዳም ስትሆን በ1993 ዓ.ም. ላይም እመቤታችን በገዳሙ ተገልጣ እንደነበረ ይናገራሉ። በዚችም ገዳም 100 መነኮሳት ይገኙባታል። ከቦታዋ ክብር የተነሳ ዳግማዊት ቤተልሔም ይሏታል። በገዳሙም በቅዱሳት መጻሕፍት የተመላ ታላቅ ቤተ መጻሕፍት አለ። በጌታ በተባረከችው ይህች ቦታ ላይ በ3ኛው መቶ ክፍለ ዘመን ላይም ቅዱስ ጳኩሚስ ገዳሙን የገደሙ ሲሆን የእስክንድሪያ 23ኛው ፓትርያርክ ቴዎፍሎስ በታናሿ ሕንፃ ቤተ ክርስቲያን ምትክ ታላቅ ቤተ ክርስቲያን ለመስራት ባሰበም ጊዜ እመቤታችን ተገልጻለት የልጇ የክርስቶስ ትሕትናው በገዳሙ እንዲታሰብበት ባለበት እንዲሆን ነግረዋለች። ከኢትዮጵያ መሪዎቹ ውስጥ ቁስቋምን በእጅጉ ያስቡት የነበሩት ከ1723 እስከ 1748 ዓ.ም. የነገሱት የአፄ በካፋ ሚስት እቴጌ ምንትዋብ ሲሆኑ የእመቤታችን የስደቷና ቁስቋም የመቀመጧን ነገር ሁሌ የሚያስቡ ንግሥት ነበሩ። እመቤቴ ልጇን ይዛ ከሀገሯ ወጣ ብላ ቁስቋም እንደቆየች እኔም ከከተማ ወጣ ብዬ መቀመጥ እሻለሁ ብለው 5 ኪሎ ሜትር ርቀት ከጎንደር ከተማ ርቀው በ1000 የኢትዮጵያ የግንባታ ጠበብት የእመቤታችንን የቁስቋም ቤተ ክርስቲያን ሲያሰሩ 500 ቆመው ስህተቶችን በመንገር ያስገነቡ ነበር። ንግሥት ምንትዋብ የእመቤታችንን ስደት በማሰብ እንባቸውን ያፈሱ የነበሩ ንግሥት ሲሆኑ የእመቤታችን ስደቷን አስበው የፍቃድ ጾም የሆነውን ጾመ ጽጌን ለመጀመሪያ ጊዜ መጾም የጀመሩ ንግሥት እርሳቸው እንደነበሩ ሊቁ ዶክተር ስርገወ ይገልጻሉ። በርካቶች የኢትዮጵያ ሊቃውንት እመቤታችን ከልጇ ጋር ወደ ቁስቋም የመግባቷንም ነገር የጻፉ ሲሆን ለምሳሌም አባ ጊዮርጊስ ዘጋስጫ በሰዓታት መጽሐፉ ላይ በስፋት ሲዘረዝረው በሊአ ሕፃናት ሶበ ሀልየ ሄሮድስ አረዊ ሰማይ ምስለ ዮሴፍ አረጋዊ ነገርተ ቁስቋመ ናዛዚተ ሐዘን በብካይ። የሰማዩ አውሬ ሄሮዶስ ሕፃናትን መብላት ባሰበም ጊዜ ከሐዘንና ከልቅሶ የምታረጋጋ ማርያም ከአረጋዊ ዮሴፍ ጋር ወደ ቁስቋም ሄደች፣ ተሰደደች። አስርተ ማርያም አክናፈ አስርጸተ ማርያም አክናፈ ረድኤት አምሳለ ጾፍ ለአረገ ቁስቋም ሀዬ ከመ ትትአቀበ ዘመነ ወአዝማነ ወመንፈቀ ዘመን በከመ ይቤ መጽሐፍ። ማርያም ወደ ቁስቋም ተራራ ለመውጣት እንደ ወፍ የረድኤት ክንፎችን አበቀለች። በመጽሐፍ እንደተናገረ በዚያ በዘመንና በዘመናት በዚያ በዘመንና በዘመናት በዘመን እኩሌታም ትጠብቅ ዘንድ። ብፁዓነ ለኪ ኦ ደብረ ቁስቋም እመ ኩሎን አድያም እመናዝሪት እስከ ቤተልሔም ዘተጸወነ ለአሊኪ መድኃኒ ኩሉ ዓለም። ከናዝሬት እስከ ቤተልሔም ካሉ አውራጃዎች ሁሉ የዓለም ሁሉ መድኃኒት ወደ አንቺ የተጠጋ የቁስቋም ተራራ ሆይ ክብር ይገባሻል። በቃለ ውዳሴ ጦመ ይደሉ ሰላም ለበኤኪ ፍጹም አድባረ ቁስቋም ማህደረ ልዑል ዘማርያም። በአርያም ያለ የልዑል ማደሪያው የሆንሽ የቁስቋም ተራራ ሆይ ፍጹም ለሚሆን ክብርሽ በሚጣፍጥ የምስጋና ቃል ሰላምታ ማቅረብ ይገባል በማለት ዘርዝሮ ጽፎታል። ቅዱስ ያሬድም ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን ይዛ በስደቷ ወቅት በደብረ ቁስቋም ስለማረፏ በድጓው ላይ ሲጽፍ መንግስቱ ስፋኒት ዘመቅደመ ዓለም ወልደ ቅድስት ማርያም ሐሰሰ ምርአፈ ከመ ድኩም ንጉሰ ዘለዓለም ግሩም እመግሩማን ብርሃነ ሕይወት ዘኢጸለመ ሀደረ ደብረ ቁስቋም። ቅድመ ዓለም የነበረች ጌትነቱ ምልዕተ ስብሐት የሆነች የቅድስት ድንግል ማርያም የባህሪ ልጅ የዘላለም ንጉሥ ሲሆን እንደ ደካማ ማረፊያ ፈለገ። ከግሩማን ይልቅ ግሩም የማይጨልም የሕይወት ብርሃን እርሱ በደብረ ቁስቋም አደረ። መንከረ ወመድመመ ዘተገበረ በደብረ ቁስቋም መንከረ ወመድመመ ዘይሴባህ በአርያም አምላከ ፍጹም ሀደረ ውስቴቱ መድኃኔ ዓለም ዘሃሎ እመቅድመ ሀደረ ውስቴቱ ለዝእንቱ ደብረ ዘአበቃል ምስለ እሙ ድንግል ደመና ቀሊል። በደብረ ቁስቋም የተደረገው የሚያስደንቅና የሚያስገርም ነው። በአርያም የሚመሰገን ፍጹም የባህሪ አምላክ መድኃኔ ዓለም በውስጡ አደረ። ቅድመ ዓለም የነበረ የአብ አካላዊ ቃል ፈጣን ደመና ከተባለች ከድንግል እናቱ ጋራ በዚህ ደብር በውስጡ አድሯል በማለት መስክሮለታል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ኃጢአት ርቄን እንዳልጓዝ አስረኸኛል በውለታህ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።